የምወዳችሁ እንዴት ናችሁ? ናታኔም ነኝ። ዛሬ በባለፈው ቪዲዮ የነገርኳችሁንና እንዴት ስለ connect ሳትጨነቁ የፈለጋችሁ አይነት ስራ ላይ በፈለጋችሁት የ connect መጠን ማመልከት እንደምትችሉ ነግራችኋለሁ። ባለፈው እንደተባባልነው Upwork ላይ ትልቁ ችግር connect ነው። ያ ማለት Upwork account ከፍታችሁ ለመጀመሪያ ጊዜ 50 connect ከተሰጣችሁ በኋላ ሌሎች ተጨማሪ connect ኦችን ልታገኙ የምትችሉት በግዢ ብቻ ነው። ስለዚህ ደግሞ የመጀመሪያ ስራችሁን በእነዚህ 50 connect ኦች አማካኝነት አመልክታችሁ ካላገኛችሁ ሌላ connect ልታገኙ የምትችሉበት መንገድ የለም ማለት ነው። ያ ደግሞ ስራ ላይ እንዳትቀጥሉ ያደርጋችኋል ማለት ነው። ስለዚህ ለዚህ መፍትሄው ምንድን ነው? የእውነትስ unlimited የ Upwork connect ማግኘት ይቻላል ወይ? በተጨማሪም ለስራዎች ስናመለክት ትልቅ connect በብዙ connect አመልክተን በቶሎ client ኦች እንዲያናግሩንና ስራስ ማግኘት እንችላለን ወይ የሚለውን ነገር በስፋት እናወራለን። ያው እናንተ ደግሞ ቪዲዮውን like፣ ቻናሉን subscribe እያደረጋችሁ አብራችሁኝ ቆዩ። Upwork ላይ ከ50ው connect በተጨማሪ ሌሎች connect ኦች ማግኘት የምንችልበት መንገድ ስለሌለ ብቸኛውና ትልቁ መንገድ ሌሎች ብዙ የ Upwork account ኦችን መክፈት ነው። ይህም ማለት በተለይ Upwork ላይ በአንድ አይነት specialty ብቻ ስለሆነ ስራ እንድትሰሩ የሚፈቀድላችሁ፣ video editing ከሆነ video edit ማድረግ፣ thumbnail designing ከሆነ thumbnail design ማድረግ፣ copywriting ከሆነ እንደዚሁ copywriting፣ እነዚህንና የመሳሰሉ ስራዎች ናቸው። More of client ኡ attract የሚያደርገው specialize የሆነ ነገር ሲያይ ስለሆነ በዛ specialize በሆነ profile ስራን deliver የምታደርጉበት አማራጭ ያ ብቻ ይሆናል ማለት ነው። ስለዚህ እነዚህ ብዙ የ Upwork account ኦች ለምን ይጠቅሟችኋል መሰላችሁ? ለምሳሌ አንደኛውን በ video editing፣ አንደኛውን በ thumbnail designing፣ አንደኛውን በ copywriting፣ በተለያዩ specialized quality ዎች ወይም niche ኦች ስራዎችን grab እንድታደርጉ፣ ለዛም ደግሞ እንግዲህ በእያንዳንዱ የ Upwork account at least 50 connect አላችሁ። ያንን connect ደግሞ እንደፈለጋችሁት መጠቀም ትችላላችሁ። ብዙውን ጊዜ ስራ ላይ ስታመለክቱ ብዙ connect የምትጠቀሙ ከሆነ ያው የስራ ማመልከቻችሁ ከሌሎቹ በላይ የሆነና ከመጀመሪያዎቹ ተርታ ይቀመጣል። መጀመሪያም ልትሆኑ ትችላላችሁ፣ ያው እንዳመለከታችሁበት የ connect ብዛት የሚወሰን ቢሆንም። ስለዚህ most probably ደግሞ መጀመሪያ አካባቢ ካላችሁ client ያናግራችኋል። Then የእናንተን ግብረ መልሳችሁ ላይ ተመስርቶ ነው ማለት ነው ስራውን የሚሰጣችሁ። በተለይ ለእነዚህ አይነት account ኦች፣ ማለት ብዙ የ Upwork account ኦች ካሏችሁ የሰዎችን portfolio direct copy paste ማድረግ ትችላላችሁ። Thumbnail ኦች ከሆኑ thumbnail ኦች፣ edit የተደረጉ ቪዲዮዎች ከሆኑ ቪዲዮዎቹን፣ ሌሎች ነገሮችንም copy then paste ማድረግ ትችላላችሁ እናንተ account ኦች ላይ ማለት ነው። ምክንያቱም ለእያንዳንዱ account portfolio build ማድረግ አስቸጋሪ ስራ ስለሆነ እና በዛ መንገድ ብዙ ስራዎችን grab ማድረግ ትችላላችሁ። Even የሚሆናችሁንም niche እናንተ በዛው እያወቃችሁበት ትመጣላችሁ ማለት ነው። After all ሰው እኮ አሁን አሁን በኤጀንሲም እየሰራ ነው ማለት Upwork ላይ ኤጀንሲ ይከፍታል። ያ ሰውዬ፣ ያ ኤጀንሲ የከፈተ ሰው ለብዙ freelancer ኦች ቅጥር ያወጣል እና በዛ በኤጀንሲ በኩል client ኦች ብዙ ስራዎች ይሰጣሉ። ያ ኤጀንሲ የከፈተ ሰው ደግሞ በትንሽ ዋጋ ለ freelancer ኦቹ ስራውን ያሰራና እሱ ብዙ ትርፍ ይወስዳል ማለት ነው። So ሰዎች ይህንንም አይነት የቢዝነስ ዘዴ እየተጠቀሙ ነው እና እናንተ at least ብዙ account ካላችሁ connect ሳትጨነቁ apply ለማድረግ፣ plus ብዙ ስራዎችም ላይ ለምሳሌ graphic designing ብላችሁ ግን ደግሞ በአንድ account graphic designing የምትሰሩበት account ማለት ነው። Thumbnail designing ም ለመስራት poster design ወይ ብሮሸሮችን ወይ ደግሞ business card ኦችን የምትሰሩበት graphic designing account ቢሆን ለ client ግን ብዙ አስቸጋሪ ይሆንበታል። Of course graphic designer ኦችን ብትሆኑ ግን ደግሞ በአንድ ነገር specialize እንዳረጋችሁ ስለማይሰማው፣ ማለት ለምሳሌ YouTube thumbnail designer ብቻ ብትሆኑ more ያ comfort ይሰጠዋል። ስለዛ እናንተ ላይ more trust ማሳደር ይችላል ማለት ነው። ያለበለዚያ ግን በጥቅሉ graphic designing ተብሎ thumbnail designing ም ሌላም ሌላም የምትሰሩ ሲሆን ያው ትንሽ trust የማጣት ነገር ይመጣል ማለት ነው በ client side። ስለዚህ ያንንም ነገር ለማስወገድ ይረዳችኋል። Specific በሆኑ niche ኦች የተለያዩ የ Upwork account ኦች at least አምስት Upwork account ቢኖራችሁ እኮ 250 connect ማለት ነው። ያ ማለት ደግሞ ብዙ ስራዎች ላይ apply እንድታደርጉ እድሉን ይሰጣችኋል። ያንን ነገር ተጠቅማችሁ as soon as possible ስራ ታገኛላችሁ። የእናንተን smartness ብቻ ነው የሚጠይቀው እና በዚያ መንገድ ስለ connect እንግዲህ Upwork ላይ እንዳልኳችሁ ትልቁ ችግር connect ነውና ስለሱ መጨነቅ ታቆማላችሁ። በቃ just apply የማድረግ ጉዳይ ነው። ግን apply ም ስታደርጉ ደግሞ you have to be wise። ምክንያቱም ያው ዝም ብሎ apply አይደረግም። Of course በእርግጥ ስራውን ልሰራው እችላለሁ ወይ የሚለውንም ነገር ከግምት ውስጥ ባስገባ መልኩ ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። በርቱ። መልካም የስራ ጊዜ። ወዳችኋለሁ። ቻው ቻው።